ስሜ ሂሩት ጌታቸው ይባላል። Visual artist ነኝ። Full time studio painter ነኝ። የተለያዩ የስዕል ስራዎችን እሰራለሁ። የምሰራቸው ስዕሎች የ figurative contemporary art ይባላል። እነዚህ ስራዎች የተለያዩ ከውሎዬ ከማየው እና ከምሰማው ነገር በመነሳት የራሴን የ art ዘርፍ create ላደርግ ችያለሁ። በስዕል ሙያ ውስጥ የቆየሁት ከልጅነቴ ጀምሮ የነበረ ነው። Art አባቴ የተለያዩ sketch ኦች በልጅነቴ ሲሰራ አየዋለሁ። እሱም ይሞክራል፣ አርቲስት ነው እና እሱ ሲሰራ እያየው ይህ የስዕል ጥበብ ውስጤ ቀረ። በዛ ምክንያት ከአዲስ አበባ ዩኒቨርሲቲ የስነ ጥበብ እና የ art ክፍል የመጀመሪያ ዲግሪን ይዣለሁ፣ በ visual art ማለት ነው። አባቴ በሚያሳየኝ የተለያዩ ከልጅነት ጀምሮ ነው የጀመርኩት። የእሱን sketch ኦች በማየት እኔም እሞክር ነበረ እና አንድ እህቴም አለች፣ አርቲስት ናት። እሷም ትሰራለች እና አባቴንና እህቴን በማየት እኔ ውስጤ ያለው art እንድጀምር መሰረት ሆነኝ። የቤተሰቦቼ አካሄድ መሰረት ሆነኝ። ያው በሁለቱም ነው ያገኘሁት። በመጀመሪያ ልጅ እያለሁ ተሰጥኦ ነበረኝ እና እሞካክር ነበር። እነዛ ተሰጥኦዬን ደግሞ እንዲያሳድግልኝ ይበልጥ art school ገብቼ የበለጠ እውቀቴን እንዳሳድግ አደረገኝ። ያው የስዕል ጥበብ ሰዎች ላይ ከሚያሳድረው ማህበራዊ ኑሮ የተለያየ አገነዛዘብ ይኖራል ብዬ አስባለሁ። እንደኔ art ማለት የሰዎችን ሕይወት የሚያሳይ፣ ስለ ሰዎች የህይወታቸውን አካሄድ የሚገልጽ ማለት ነው እና ትንሽ የሚቀር ይመስለኛል በሀገራችን የስዕል ጥበቡ። ግን አሁን እኔ እንግዲህ ያኛውን ነገር ለመቅረፍ የራሴን የበኩሌን እወጣለሁ ብዬ አስባለሁ። የምሰራቸው colorful art ኦች ናቸው። ለምንድን ነው? ጥቁር ጥቁር ቀለሞችን በመጠቀም እና የተለያዩ color ኦችን እያስገባው ነው። ያ ደግሞ የራሴ ሀሳብ አለው። Color ኦች ብዙ ጊዜ ሀሳባችንን reflect ያደርጋሉ። በውስጣችን ስንጨነቅ ወይም ስንደሰት በ color ኦች መግለጽ እንችላለን። እና እኔ ጥቁር ቀለም መጀመሪያ የሰው portrait ኦች ስሰራ ጥቁር ቀለም የምጠቀመው ኢትዮጵያዊነቴን ወይም ጥቁር መሆኔን፣ ጥቁር ዘር መሆኔን ለመግለጽ ነው። ምክንያቱም ጥቁርና colorful ሁለቱ positive እና negative የሆኑ ቀለሞች ስለሆኑ color ኦቹ ደግሞ የውስጤ ያሉትን ሀሳቦች ይገልጹልኛል ብዬ ስለማስብ ተቃራኒ ቀለሞችን በዚህ ምክንያት እጠቀማለሁ። አንድ visual artist የራሱ የሆነ አገላለጽ አለው፣ በሚያደርገው ከህይወቱ ተነስቶ የሚያሳየው ነገር አለ። እና እኔ ያው ብዙ ጊዜ የሚያጋጥሙኝ ነገሮች አሉ። በፊት ዩኒቨርሲቲ art school ስማር ብዙ ሴቶች የሉም እዛ class ውስጥ እና የተወሰኑ ናቸው። ለምንድን ነው ብዬ ስጠይቅ ያው ብዙ ጊዜ ሴቶች የቤቱን ነገር ላይ focus እንደሚያደርጉ እና ውጭው ላይ የተገደቡ መሆናቸውን እሱን እንድመለከት አድርጎኛል። እና ምንድነው ሴቶች ሁሉ ነገር መስራት ይችላሉ እና ያንን ነገር ደግሞ ለማስቀረት ያው እኔ የራሴን የበኩሌን ስራ ይጠብቀኛል ብዬ አስባለሁ። የተለያዩ ሰዎች physical ህን አይተው አንተ አርቲስት ነህ እንዲህ አትመስልም እንደዚህ የሚሉ ነገር አሉ እና ነገር ግን ያው አርቲስት ሞዴል ነው ብዬ አስባለሁ። ለሌሎች ምሳሌ ሆኖ የሚታይ ነው ብዬ አስባለሁ በግሌ። ምክንያቱም ግዴታ አርቲስት የራሱ በቃ የራሱ የሚከተለው መንገድ ሊኖር ይችላል። እንደኔ ደግሞ እኔ ደግሞ የራሴ የምከተለው መንገድ ይኖረኛል። ለሌሎች የማስተምረው ነገር አለኝ ብዬ አስባለሁ። ያው እኔ በራሴ እንግዲህ የማየው ብዙ ጊዜ የማስበውን ነገር ነው እና ቀኑ ሙሉ የሰራኋቸውን ወይ ያደረግኳቸውን ነገር ሳስብ አንድ የ art ስብስብ አገኛለሁ ማለት ነው። አንድ sketch ይወጣልኛል። ወይም ሰዎችን ሳይ ያየሁት እነሱ ላይ ያየሁትን feeling ለመግለጽ የራሴ የሆነ እይታ አለኝ ማለት ነው። ወይም ያየሁትን ነገር ቶሎ ሳይጠፋብኝ sketch የማደርግበት ጊዜ አለና ሁል ጊዜ እየገባው አንዳንዴ የራሴ time አለኝ እየገባው የምሰራበት እና እነሱን ነገሮች ነው የምጠቀመው በብዛት ከማየው አንጻር ነው የምሰራው። ሰዎች art ን አቀባበላቸው ላይ የራሳቸው የሆነ አስተያየት ይኖራል። ግን ምንድነው እኛ ሀገር በዚህ በ art ኡ ዙሪያ ያለው አመለካከት ትንሽ የወረደ ነው እና አርቲስቶችን በተቻለን አቅም ለራዕያቸው አሁን ለምሳሌ አገራችን ውስጥ የቀለም ችግርና የ material problem አለና እሱን ሁሉም በየድርሻው መቅረፍ እንዲችል ማለት የተለያዩ የተከለከሉ ነገሮች አሉ እኔ ያጋጠሙኝ እና እነዚህ የ material ችግሮችን መቅረፍ ቢቻል በየበኩላችን ሁላችንም እነዚህ አገር የሚያስተዋውቁ ትልልቅ አርቲስቶችን ማውጣት ብንችል። ያው ጥበብ ከእግዚአብሔር ዘንድ ነው እና የሚሰጠው እግዚአብሔርን ማመስገን እፈልጋለሁ። ምክንያቱም እኔ የምወደውን ስራ እየሰራው ስለሆነ እና ደግሞ ሀገሬን ደግሞ በዚህ ጥበብ ማስተዋወቅ ስለምፈልግ እግዚአብሔርን አመሰግናለሁ ይሄን ጥበብ ስለሰጠኝ።